ጌታ ኢየሱስ እውነተኛ ወዳጅ።
ሊቀ ካህናት፣ ሊቀ ክህነት፣ ሊቀ ካህናት ጌታ ኢየሱስ thank you። ሊቀ ክህነት፣ ሊቀ ካህናት። መጀመሪያ ከስም አጠራሮቹ ምክንያቱም መጽሐፍ ቅዱስ ውስጥ ትንሽ አዲስ ኪዳን ይሻላል እንጂ ብሉይ ኪዳን ውስጥ ያው ሊቀ ካህናት አሮን እና ሌሎችም ተከታዮቹ እንዳሉት ብናውቅም ሊቀ ካህናት የሚለው ስም direct ሊቀ ካህናት የሚለው የለም እና በሌላ በሌላ ያው እንግሊዝኛው ላይ the high priest ነው የሚለው፣ ሁሉም ቦታ the high priest ስለሚል ይገባናል። አማርኛው ላይ ሊቀ ካህናት ብሎ direct በግዕዝ ቋንቋ ያለውን ብሉይ ኪዳን ብዙ አይጠቀምም፣ በተለያየ መጠሪያ ይጠራዋልና ከሱ ጀምረን እናያለን። መጀመሪያ ሊቀ ካህናት የሚለው የቃሉን ፍቺ ወይም ቃሉ ራሱ ምን ማለት እንደሆነ የግዕዝ ቃል ስለሆነ ማለት ነው። ግዕዝ ነው ሊቀ ካህናት። ሊቀ ማለት ያው የበላይ እንደማለት ነው፣ ሁል ጊዜ ማለት ነው። ሊቀ ማለት የበላይ ማለት ይሆናል። አንዳንድ ሰዎች ኢየሱስን ሊቀ ካህን ይሉታል አይደል? ሊቀ ካህን ኢየሱስ፣ ሊቀ ካህን ኢየሱስ። Even በጽሁፍ ላይ አይቻል። ሊቀ ኢየሱስ ሊቀ ካህን ነው፣ ሊቀ ካህናት ነው? እስቲ ገምቱ። አቤት የካህን አለቃ ነው፣ የካህናት አለቃ? ሊቀ ካህን ነው፣ ሊቀ ካህናት? በእርግጥ ሊቀ ካህን ነው፣ ግን ስንጠራ ትክክለኛ አጠራሩ ሊቀ ካህናት። ለምን ካህናት አንድ ነው፣ ብዙ ናቸው? ሁላችን ነን አይደል? ሁላችን ካህናት ስለሆንን አንዱ ኢየሱስ ምን ይባላል? ሊቀ ካህን ነው፣ ሊቀ ካህናት? ሊቀ ካህናት። አደራ። ለዚህ ነው አሁን ዕብራውያን መጽሐፍ ውስጥ ሊቀ ካህን አይባልም፣ ሊቀ ካህናት፣ ሊቀ ካህናትም፣ ሊቀ ካህናት፣ ሊቀ ካህናት። ምክንያቱም ካህናቶች ይበዙና ዋነኛው ግን ስንት ነው? አንድ ስለሆነ ሊቀ ካህን ሳይሆን ለአባባል የምንጠቀመው ሁልጊዜ ስናወራ ሊቀ ካህናት ማለት ነው። ምን ማለት ነው? ሊቀ ካህናት የካህናት የበላይ፣ የካህናት አለቃ ማለት ስለሆነ ልክ እኮ እንግዲህ ሊቀ ካህናት ስንል የካህን አለቃ ሳይሆን የካህናት አለቃ ምን ያሳያል? ይሄ ካህናት ብዙ መሆናቸውን የነሱ የበላይ ስንት መሆኑን አንድ መሆኑን ማሳያ ነው። አንድ መሆኑን ማሳያ ነው። ስም አጠራሮቹን ከመጽሐፍ ቅዱስ እኒ ዘሌዋውያን 21 ቁጥር 10ን አንድ ሰው ያወጣልኝ። ዘሌዋውያን 21 ቁጥር 10 ከስሞቹ አንዱ ለማጥናት ነው። ምን ተብሏል? ከወንድሞቹ የበለጠው ካህን። አሁን እንግሊዝኛው ላይ ሄደ ብታይ ሊቀ ካህናት የሚለው ማለት ነው። ግን ከወንድሞቹ የሚበልጠው ካህን በሚል ነው የሚጠራ። ወንድሞቹ የሚለውን ስለምፈልገው ብዬ ነው። እስቲ ድገመው አጻጻፉን።
በራሱም ላይ የቅባት ዘይት የፈሰሰበት።
ቆይ ቆይ ቆይ፣ በደንብ ያዝልኝ። በራሱም ላይ የቅባት ዘይት የፈሰሰበት ማን ላይ?
የፈሰሰበት።
ማን ላይ? የካህናቱ አለቃ ላይ የቅባቱ ዘይት የፈሰሰበት እሱ ላይ ነው የቅባቱ ዘይት የሚፈሰው። አንድ ይሄን ያዙልኝ። ስያሜን ለማወቅ እንዲጠቅመን ግን ትንሽ ግፋ።
የክህነትንም ልብስ ይልበስ ዘንድ የተቀደሰ ከወንድሞቹም የበለጠውን ካህን።
ከወንድሞቹ የበለጠውም ካህን ይባላል። ሊቀ ካህናት የሚለው ማነው? ዕብራውያን መጽሐፍ ላይ አዲስ ኪዳን ውስጥ የምናገኘው በብሉይ ኪዳን ዘሌዋውያን 1:10 ላይ በዚህ ስም ይጠራዋል። ከወንድሞቹ የበለጠው ካህን። እኔ አሁን ከወንድሞቹ የበለጠው የሚለው the high priest የሚለው ብቻ ሳይሆን የምፈልገው ከወንድሞቹ የበለጠው የሚለውን ጭምር። ወንድሞቹ የሚለው ወሳኝነት አለ። ካህናቶቹ ምኖቹ ናቸው ለማለት የካህናት አለቃ ነው አይደል? ካህናቶቹ ምኖቹ ናቸው ማለት አቤት ወንድሞቹ መሆን አለባቸው። አንድ ቤተሰብ መሆን አለባቸው። ሊቀ ካህናትና ካህናቶች ከስንት ቤተሰብ መሆን አለባቸው? ከአንድ ቤተሰብ መሆን አለባቸው። ግን ከዛ ቤተሰብ ውስጥ ከወንድሞቹ የሚበልጠው ወይም የበለጠው ማለት የካህናት አለቃ የሚባለው ነው። አጠራሮቹ መጽሐፍ ቅዱስ እንዴት እንደተጠቀመ ለማየት ብዬ እንዴት እንደተጠቀመ ከወንድሞቹ የበለጠ ካህን። አሁን እዚህ ውስጥ ራሱ እያነበብን አንድ ሁለት ቁም ነገር ትይዛላችሁ። አንደኛ በራሱ ላይ ምን የፈሰሰበት? ዘይት የተቀባው። ልጆቹ አሉ፣ በሌላ የሚቀቡት ነገር ይኖራቸዋል። ግን እሱኛው ለብቻው ወጥቶ በራሱ ላይ ዘይት የፈሰሰበት የተቀባ ነው። የተመረጠው ከወንድሞቹ ነው። ማለት ካህናቶቹ በሙሉ የሩቅ ባዳ አይደሉም፣ የገዛ ወንድሞቹ ናቸው።
እሱ የነሱ የበላይ ነው። ከወንድሞቹ የሚበልጠው ካህን። ሌላ ዘሁልቁ 35 ቁጥር 25 እንደሞ አንብልኝ። ዘሁልቁ 35 ቁጥር 25። አንዳችሁ ሁለተኛ ዜና ምዕራፍ 24 በቃ ይበቃል ነው ይበቃል፣ እንዲሁ ለማወቅ ያህል ነው። ዘሁልቁ 35 ቁጥር 25ን ካወጣ ነበር።
ማህበሩም ነፍሰ ገዳዩን ከደም ተበቃዩ እጅ ያድነዋል።
ማህበሩም ወደ ሸሸበት ወደ መማፀኛ ከተማ ይመልሰዋል። በቅዱስ ዘይትም የተቀባው ዋነኛው ካህን። የቀድሞ ምን ይላል? ከወንድሞቹ የሚበልጠው ካህን። ይሄኛውሳ ሌላ አሁንም ለዛው ሰው ሌላ ስያሜ ይሰጠዋል። በቅዱስ ዘይትም የተቀባው ምንኛው ካህን? ዋነኛው ካህን እስኪሞት ድረስ በዚያ ይቀመጣል። ምክንያቱም ታሪኩን ሌላ ጊዜ ስለምናጠናው ይህም ቦታ በጣም ወሳኝ ቦታ ነው። ቦታው ባጭሩ መሰላችሁ አንድ ሰው ሰውን ቢገድል እንግዲህ በጣም በአብዛኛው ለሞት የሚያበቃ ወንጀል ሰውን ምን ማድረግ ነው ተብሎ ይገመታል? ሰውን መግደል ነው አይደል? እንዲሁ የከፋው ነገር ኃጢአት ብለን ስናስብ ብዙ ጊዜ ሰው መግደል በጣም horrible፣ ግን ታሪኩ ይጠቅማል። በኋላ ኢየሱስን ስንማረው ይጠቅመናል። ከቁጥር 22 ነገር ግን ያለ ጥላቻ ድንገት ቢደፋው፣ አንድ ሰው አንድን ሰው ቢደፋው፣ መጽሐፍ ቅዱስ እንደዚህም ይጠቀማል ቃላት። ነገር ግን ያለ ጥላቻ ድንገት ቢደፋው፣ አንድ ሰው አንድን ሰው ማለት ቢገለው ነው አይደል? ቢደፋው፣ ሳይሸምቅም አንዳች ነገር ቢጥልበት ወይም ሳያየው እስኪሞት ድረስ ሰው የሚሞትበትን ድንጋይ ቢጥልበት፣ ጠላቱም ባይሆን ክፉም ያደርግበት ዘንድ ባይሻ፣ ማህበሩም በመቺው በደም ተበቃዩ መካከል ፍርድን እንደዚሁ ይፍረድ። ማህበሩና ነፍሰ ገዳዩ ከደም ተበቃዩ እጅ ያድነዋል። ማህበሩም ወደ ሸሸበት ወደ መማፀኛ ከተማ ይመልሰዋል። በቅዱስ ዘይትም የተቀባው ዋነኛ ካህን እስኪሞት ድረስ በዚያ ይቀመጣል የሚል ቃል አለ። ይሄ ለነፍሰ ገዳይ የወጣ ሕግ ነው። በደንብ አሁንም ማውራት እንችላለን። ባጭሩ ከእስራኤል ማህበር መካከል አንድ ሰው አንድን ሰው ቢገለው፣ ወይ በድንጋይ ቢገድለው ወይ በአንዳች ነገር ቢገድለው፣ ሮጦ ሄዶ መማፀኛ ከተማ ውስጥ ይገባል። በዚያ መማፀኛ ከተማ ውስጥ ዋነኛው ካህን በሕይወት እስካለ ድረስ ይህን ነፍሰ ገዳይ ማንም ሰው ሊነካው አይችልም። ሳላብራራ የሆነ ነገር sense ታደርጋላችሁ። ለዚህ ቤት አይከብዳችሁም እያስባል። መማፀኛ ከተማ ውስጥ እስከገባ ድረስ የሰራው ወንጀል በማህበሩ እንኳን ምህረት ማያሰጠው ቢሆን፣ የሚያስገድለው ቢሆን፣ በአይሁድ ዘንድ የገደለ ይገደል ነው። ጥርስ ለጥርስ ዓይን ስለ ዓይን ነው። ምህረት የለም። የገደለ ግን በድንጋይ የሚግደለው ምንም አድርጎ ይላል። ባጭሩ ምን ማለት ነው? በእስራኤሎች ወይም በሰው አስተሳሰብ ዘንድ ትልቅ ኃጢአት የሰራ ሰውዬ ማለት አንድ ነገር ያደርጋል። ሮጦ ሄዶ ሰው ሳይነካው መማፀኛ ከተማ ውስጥ ይገባል። እንዲህ የተከለለ ክልል አለ። ከዚያስ ዋነኛው ካህን እስኪሞት ድረስ ከዚያ እንዳይወጣ፣ ዋነኛው ካህን በሕይወት እስካለ ድረስ ሰውየውን መንካት አይቻልም። ሰውየው በሕይወት ይኖራል። ትልቅ ኃጢአተኛ ነው። በእስራኤል ዘንድ ትልቅ ወንጀል ነው አይደለም? አትግደል ተብሎ ጽፏል። ትልቁን ኃጢአት የሰራ በምድር ላይ በእነሱ ቆጠራ አንደኛ የተባለውን ኃጢአት የሰራ ሰውዬ ታላቁ ሊቀ ካህናት ባለበት ስፍራ ላይ እስካለ ድረስ በሕይወት ይኖራል። ግን ኃጢአተኛ። ሌላ ተመሳሳዩን ኃጢአት የሰራ ሰው ግን አለ። መማፀኛ ከተማው ጋር በሊቀ ካህኑ የሕይወት ዘመን ጥባቆት በሚደረግለት ቦታ ላይ ሮጦ የማይገባ፣ ሰው ያስጥለኛል ወይም ጉልበት ያስጥለኛል ያለ ደግሞ አለ። እሱ ደግሞ ማህበረሰቡ ይዞት በድንጋይ ወግሮ ይገለዋል። ማምለጥ የለም። ይሄ ሰው ግን ሮጦ ከመጣና በሊቀ ካህኑ በሕይወት ዘመን በሙሉ በጥባቆት ውስጥ ባለው የመማፀኛ ከተማ ውስጥ ሮጦ ከገባ ሰውየው በሕይወት ይኖራል። የድሮ ሊቀ ካህናት መቼስ ይሞታልና እኔ የድሮ ሰውዬ ያሳዝነኛል። እስኪሞት አይወጣ ነው የሚለው። ሲሞት ምን እንደሚፈጠር አላውቅም። ሌላ ደግሞ እስኪሾም ጭንቅ ነው አይደለም? እሺ እናወራዋለን። እኔ ስም ነው የፈለኩት። የመጀመሪያው ከወንድሞቹ የበለጠው ካህን። በሱስ ምን ትማራላችሁ? ሊቀ ካህናቱና ካህናቶቹ ከስንት ቤተሰብ ናቸው? ጥቅስ አለን? ማብራራት ይቻላል? ስጡኝ ጥቅስ። ዕብራውያን ሄደን ምዕራፍ 2 ቁጥር 10 ብዙ ልጆችን ወደ ክብር ሲያመጣ፣ ብዙ ልጆችን ወደ ምን ሲያመጣ? ወደ ክብር ሲያመጣ የመዳናቸውን ራስ፣ the captain of their salvation፣ ወይም የመዳናቸውን ራስ እነሱን ያዳናቸውን ኢየሱስን ማለት ነው፣ በመከራ ይፈጽም ዘንድ ማለት በመከራ ውስጥ ተፈትኖ ፍጹም perfect ይሆን ዘንድ አደረገው እግዚአብሔር። ስለዚህ ውጤት ከእርሱ የተነሳ ማን? ከመዳናቸው ራስ ከኢየሱስ ከዋናው ካፒቴን ደህንነታችንን ከፈጸመልን የደህንነታችን ፈጻሚ እሱ በመከራ ውስጥ ሁሉ ቢያልፍም perfect ሆኖ ስለተገኘ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና። እና ስለዚህ ምን ይሁን? የሚቀድሰው ማለት ኢየሱስና የሚቀደሱት ማለት እኛ ሁሉ ከስንት ናቸው? ከአንድ ናቸው። አዲሱ መደበኛ ትርጉም ትልቁ ትርጉም ምን ይላል? ትልቁ ከአንድ ቤተሰብ ናቸው። የቀደሳቸው እሱና የተቀደሱት እነሱ ከእንግዲህ ወዲህ ከስንት ቤተሰብ ናቸው? ከአንድ ናቸው። ስለዚህ ምክንያት አንድ ቤተሰብ መሆኑ ሊቀ ካህናቱና ካህናቶቹ አንድ ቤተሰብ መሆናቸው ከወንድሞች መካከል የሚበልጥ ካህን እንዳለን እሱም ኢየሱስ እንደሆነ ማሳያ ነው። ምን ይላል? ስለዚህ ምክንያት የቀደሰና የተቀደስነው ከአንድ ቤተሰብ ስለሆንን ስምህን አለ ኢየሱስ እኮ ነው ለአብ ምን አለ? ስምህን ለወንድሞቼ ነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ አለ ኢየሱስ። የሚገርም እኮ ነው። የቀደሰን እሱና የተቀደስነው እኛ ከአንድ ቤተሰብ ስለሆንን ኢየሱስ ምን አለ አብን? ስምህን ለወንድሞቼ ነግራቸዋለሁ። ዮሐንስ 17 ላይ ጌታ ምን አለ? አባቶች ስምህን ነገርኳቸው። Okay፣ ስምህን ለወንድሞቼ እነግራቸዋለሁ በማህበር ኢየሱስ ሁለት ሶስት ስትሆኑ እኔ በመሃል አለሁ ብሏል። ማቴዎስ 18:18 ሁለት ሶስት ሆናችሁ በስሜ በምትሰበሰቡበት በዚያ እኔ ፑልፒቱ ጋር እገኛለሁ አለ። ሶፋ ካስቀመጣችሁልኝ ሶፋው ጋር አለሁ አላለም። ገቢናው ጋር አለ አላለም። ምን አለ? በመካከል መካከል የሚለው በሁላችን ዘንድ ማለት በማህበሩ በሁላችን ዘንድ ጌታ ኢየሱስ አለ። ምን ሊሰራ? ምን ሊሰራ? አቤት በማህበር ስምህን ለወንድሞቼ ነገራቸው በማህበር መካከል ምን ሊያደርግ? አብን ምን አለው? በዜማ አመሰግንሃለሁ። አብሮ ምን ሊል? አብሮ ምን ሊል? ሊቀ ካህናት ኢየሱስ ከካህናት ጋር አብሮ መዝሙር ሊዘምር ነው። እነሆ ሁለት ሶስት ስትሆኑ በመካከላችሁ እገኛለሁ። ስለዚህ በአምልኮ ጊዜ ካህናት ብቻቸውን አምልኮ አያውቁም። ሁሌ ማን አለ? ሊቀ ካህናት አለ። ኢየሱስ መሬት ላይ ያለ እንደ ካህን አብሮ ዘምሯል። ዘምሯል እንደ ኢየሱስ መዝሙር ዘምሯል ከሐዋርያቱ ጋር ከወንድሞቹ ጋር ማቴዎስ 27 እራትም ከበሉ በኋላ መዝሙር ዘመሩና እኔ ኢየሱስ እንዴት እያለ እንደዘመረ እንደው ብኖር ደስ ይለኛል፣ ባቅ ደስ ይለኛል። እኔ እሱ መዘመሩ ሳይሆን ሐዋርያት እሱ ሲዘምር ምንድን የሚሰማቸው? ምክንያቱም ስለሱ ነው የሚዘምሩት አይደለም? ስለሱ ነው የሚዘምሩት። እሱ ምን እንዴት ነው የሚዘምረው? ደስ ይላል። ምን ይላል ኢየሱስ? ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግናለሁ። እዚህ ይላል ሀብቴ ነህ መሰለኝ አይደል? አንዴ የተማሪዎች አሉ አይደል? ዩኒቨርሲቲ ተማሪዎች የነሱ አንድ መሪ ነበረች፣ ሴት ነበረች፣ ሴት መሪ። ከዛ በኋላ ኢየሱስ ወንድማችን እንደው መካከላችን ሆኖ የሚዘምረው ምናምን ሲሉ ተበሳጭታለች ልጅቷ። እንዴት ወንድማችን ትሉታላችሁ? እሱ እኮ ጌታ ነው። እነሱ ጌታ እንደሆነ አጡ እንዴ? እነሱ ጌታም እንደሆነ ወንድምም እንደሆነ ያውቃሉ። እሷ ግን ጌታ እንደሆነ ብቻ ነው የምታውቀው፣ ወንድሟ እንደሆነ አታውቅም። ከዛ ላይ ይመስለኛል አንተን ነው ሀብቴ እዚች ግሪን መግቢያ ጋር ድሮ ወደዛ ነበር እና አቁማ ትሞግተዋለች። እንዴት በማህበር ላይ ኢየሱስ አብሮ ተገኝቶ ይዘምራል ትላላችሁ? ከዛ ላይ ዳዊት ደግሞ እንደዚህ አይልም እናንተ ናችሁ የምትሉት ብላ መጣች። ልክ ግሪን መታጠፊያው ጋር ላናግር ነው የተማሪዎች መሪ ነኝ እና ምንድነው እንዴት ነው ኢየሱስ ወንድም ትሉታላችሁ እንዴ? በማህበር ላይ ይዘምራል ትላላችሁ እንዴ? አዎ እንላለን። አንተም ትላለህ? አዎ እላለሁ። ማን ያለውን ነው የምንለው? ኢየሱስ ያለውን ነው የምንለው። እሱ ነው ያለው። ምን አለ? ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግናለሁ። ደግሞስ ሌላም ተናግሯል። ምን ብሎ? እኔ በእርሱ እታመናለሁ ካለ በኋላ ደግሞም እነሆኝ እኔን አለ ኢየሱስ እግዚአብሔር የሰጠኝንም ልጆች ወይም የእግዚአብሔር ልጆች፣ እኔና እግዚአብሔር የሰጠኝ ልጆች እኔና እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እውነት ውሸት? ምን ብሎ ሲጠራ አያፍርም? ኢየሱስ እዚህ ቤት ያለነውን ሰዎች ምን ብሎ ሲጠራ አያፍርም? አቤት ባንጭሩ እዚህ ቤት ውስጥ ድክም ያለውን ሰው ኢየሱስ በር ላይ ቢያገኘው ምን ይለዋል? አቤት እንዴት ነህ brother፣ ሰላም ነው እንደሚለው። Okay እኔ ደግሞ አገልግዬ ስወርድስ እንዴት ነህ ፓስተር ነው የሚለኝ፣ ወንድሜ ነው የሚለኝ። ሲያገኘኝ ኢየሱስ ምንድን የሚለው? ሐዋርያቱን ሰብስቦ ምን አለ? እነሆን የእግዚአብሔርን ቃል የሚሰሙ እነዚህ ሐዋርያቶቼ፣ senior ኦቼ ምናምን አለ። ምን አለ? ወንድሞቼ፣ እህቶቼ፣ እናቶቼ እነዚህ ናቸው ብሎ አለ። አይደለም? እንዳታሳንሱት ብዬ ነው። ወንድምነት ከሐዋርያነት ስለሚበልጥ ይበልጣል እንዴ ወንድምነት? ወንድም ከሌ ከሚባል ግን ሐዋርያ ከሌ አይደል እንደሚበልጠው? ወንድም ይበልጣል ሐዋርያ? በምን ታረጋግጡልኛላችሁ? ማረጋገጫ ያስፈልገዋል። በሞራል እንዳይሆን፣ በሞራል እንዳይሆን። እንዴ ወንድም እንዴ ሐዋርያ ነው እንጂ ሐዋርያ የሚለው መጠሪያ ወንድም ከሌ ከሚለው መጠሪያማ ይበልጣል። በጭራሽ አይበልጥም። በምን ታረጋግጡልኛላችሁ? በአንድ ነገር እንየው። ሐዋርያት 12 ሐዋርያት የተመረጡት ከኢየሱስ ሞትና ትንሣኤ በኋላ ነው በፊት ነው? በፊት ነው። ገና ሳይሞት ምን ሆኑ? ሐዋርያት ብሎ ሾማቸው። ማቴዎስ 10 ላይ ሌሊቱ ሙሉ ሲጸልይ አደረ። ከነበሩት ተከታዮች ሁሉ 12 መረጠ፣ ሐዋርያት ብሎ ሾማቸው። አይደለም? ገና ገና ኢየሱስ በአገልግሎቱ አጋማሽ ላይ አልሞተ አልተነሳም። ምን አላቸው? ሂዱና አጋንንት አውጡ ምናምን ብሎ ሐዋርያ አድርጎ ሾማቸው። ግን ወንድሞቼ ብሎ ጠርቷቸው አያውቅም። ምን ብሎ ጠርቶ አያውቅም? ወንድሞቼ። ምን ብሎ ጠርቷቸዋል? ሐዋርያት። እግዚአብሔር እርዳን ማለት ያንተን እውቀት ስጠን፣ የራስህ ወረርሽኙን አትስጠን፣ የተጻፈውን ስጠን። በጣም ወረርሽኝ ከባድ ለማምለጥ የሚከብድ ማለት ወረርሽኝ ማለት ምን ታውቃለህ? ለማምለጥ በጣም ይከብዳል፣ ተአምር ካልተጨመረበት። ለማምለጥ ሁሉንም እየወረረ ስለሆነ ሁሉም እያስነጠሰ ስለሆነ ማስነጠስ ግዴታ ይሆናል ብሎ ጠራቸው። ወንድሞቼ ብሎ ግን ጠርቷቸው አያውቅም። Okay፣ ሐዋርያት ብሎ ሲጠራቸው በተቀጽላ ደግሞ ከጠራቸው ምን ብሎ ነው የሚጠራቸው? ባሪያዎች። ባሪያዎቹ ነበሩ። ቆየ ቆየና ሊሞት የተወሰኑ ቀናት ሲቀሩት ኢየሱስ እንዲህ አላቸው። እንደው ሊሞት ጥቂት ቀናት ሲቀሩት ከዛሬ ጀምሮ ባሪያዎች ብዬ አልጠራቸውም፣ ወዳጆቼ ብዬ ጠራቸዋለሁ። ወዳጆቼ ነው፣ ወንድሞቼ አላለም። አሁን ምኖቼ? ወዳጆቼ ወይም my friends፣ my brethren አይደለም፣ my friends ብዬ ጠራቸዋለሁ አለ። ሐዋርያት ተባሉ፣ ባሮች ነበሩ። ትልቅ መሻሻል ሲመጣ ምን ተባሉ? ጓደኞቼ ብዬ ጠራቸዋለሁ አለ። ወንድሞቼ አላለም። ሐዋርያ ተብሎ መጠራት ከወንድምነት ጋር ሲተያይ ምን ያህል ወንድምነት በዋጋ የሚመጣ ከባድ ነገር እንደሆነ እንድታውቁት ብዬ። ዝም ብሎ አይደለም እናንተ ሁላችሁ ወንድማማች ናቸው ያለው ኢየሱስ። ጳውሎስ እኔ ወንድማችሁ የምሆን ያለው፣ ጴጥሮስ ወንድማችን ጳውሎስ ያለው ዝም ብሎ አይደለም፣ ቀላል ቋንቋ አይደለም። ሐዋርያት የተባለው ኢየሱስ አልሞተ፣ አልተነሳ፣ ቤዛነት የለም፣ መዋጀት የለ፣ ዳግም ልደት የለም፣ የእግዚአብሔር ልጅነት የለም። ሐዋርያት ግን ተብለዋል። ዳግም መወለድ፣ ልጅነት፣ የእግዚአብሔርን መንግስት መውረስ፣ መንፈስ ቅዱስ መውረድ የለም፣ ግን ሐዋርያት ተብለዋል። ወንድሞቼ ብሎ ሊጠራቸው አልቻለም። ትንሽ ሲያጠጋጋላቸው ያው ባሪያ የጌታውን ፈቃድ አያውቅምና my friends ወይንም ወዳጆቼ፣ በአማራ ቋንቋ በከተማ ቋንቋ ጓደኞቼ ብዬ ጠራቸዋል አላላላና ከጥቂት ጊዜ በኋላ ተሰቀለ፣ ሞተ፣ የኃጢአት ስርየት ሆነ፣ መዋጀት ሆነ። በትንሣኤ ደግሞ መዳናቸው ተረጋገጠ። ልክ ከሙታን ሲነሳ በኃጢአታቸው መወገድ በትንሣኤው ባገኙት ጽድቅ ምክንያት የእግዚአብሔር ልጅነት ውስጥ ጽድቅ ውስጥ መዋጀት ውስጥ ሲገቡ እንዲህ አለ። ማርያም መግደላዊት እየሮጠች ስትመጣ እንግዲህ ሂጂና ለመጀመሪያ ጊዜ ልብ በሉ እንግዲህ ሂጂና ለወንድሞቼ እንዲህ ብለሽ ንገሪያቸው፣ ወደ አባቴና ወደ አባታችሁ። ቅድም ምን ብሏል? በመከራ ውስጥ ሁሉ ፍጹም ሆኖ ስላለፈ ወንድሞቼ ብሎ ሲጠራቸው አያፍርም? አያፍርም? አላፈረም። አየው፣ ወንድም በጣም ከባድ ነገር፣ በጣም በጣም የቅርበት መለኪያ ነው። የአገልግሎት ስያሜ አይደለም፣ የቤተሰብ ስያሜ ነው። በሹመት የተገኘ አይደለም፣ በልደት የተገኘ ነው። ሐዋርያት ብሎ ሾማቸው በሚለው ሳይሆን በመዋጀት በእግዚአብሔር መንግሥት ውስጥ ከእግዚአብሔር በመወለድ በመንፈስ ቅዱስ በሆነ አሰራር የተገኘ ነው ወንድምነት። እና ለወንድሞቼ ንገሪያቸው ብሎ የማያውቀውን ቀጥሎሳ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካቸው አድርጋለሁ ብለሽ ንገሪያቸው።
ጌታ ኢየሱስ እውነተኛ ወዳጅ ነህ።